የመጀመሪያው ጉዳይ በዚህ አሁን በተከፈተብን የክህደት ጦርነት ኢትዮጵያውያን በጋራ በትልቅ መነሳሳት መንፈስ ሀገራቸውን ለመታደግ ዳር እስከ ዳር የቆሙበት ዘመን ነው። ምናልባት በእንደዚህ አይነት ሁኔታ ለሀገር አለኝታነታቸውን ለማረጋገጥ በጋራ የተመሙበት ወቅት ከዚህ በፊት በነበሩት ለነጻነት በተደረጉ ተጋድሎች፣ በአድዋ የተካሄዱ ጦርነቶች ላይ የነበረውን የተደገመበት ሁኔታ ነው አሁን እያየን ያለ ነው። ኢትዮጵያን ለመበተን እና ኢትዮጵያን በተለያየ መንገድ ለማጥቃት የሚደረጉ ሙከራዎች በሙሉ በኢትዮጵያውያን የጋራ እና በመነሳሳት መንፈስ መቆም ኢትዮጵያ እንዳትደፈር ያደረገውን ያክል አሁንም ኢትዮጵያ ላይ እየተቃጣ ያለው ዛቻና ዘመቻ በኢትዮጵያውያን አንድነት ይመክናል ብለን እናስባለን።
የሀገራችን የሉዓላዊነት፣ ሕዝባችን የደህንነት አደጋ የጋረጠ ጥቃት ነው የተፈጸመባት። ይህ ጥቃት በሽብርተኛው ኃይል ከተፈጸመ ጊዜ ጀምሮ መላው የሀገራችን ሕዝብ ከዳር ዳር ተነቃንቆ ይሄን ጥቃት ለመመከት ያለ የሌለ አቅሙን ተጠቅሞ እየተረባረበ የሚገኝበት ወቅት ላይ እንገኛለን። ይሄንን በሚመለከት የዓለም አቀፉ ማህበረሰብ ይህን እውነታ ተገንዝቦ አውቆት ከኢትዮጵያ ጎን እንዲቆም የተደረጉ ጥረቶች አሉ። ነገር ግን ደግሞ በተቃራኒውም ደግሞ እንደዚሁም የምናስተውላቸው የውጭ ጫናዎችንም እያስተናገደች ትገኛለች። ከዚህ አንጻር በዛሬው ዕለት ወጣቶቹ በራሳቸው ተነሳሽነት በተለይ ነጩ ፖስታ ጎርፍ ለነጩ ቤተ መንግስት በሚል መንገድ ንቅናቄ የፈጠሩበትም ዋናው ምክንያት ከዚሁ መሰረታዊ ጉዳይ የሚነሳና ዓለም አቀፉ ማህበረሰብ ይህንን እውነታ ማወቅ መቻል አለበት የሚል ነው።
አሁን ባለንበት ነባራዊ ሁኔታ የህዝቦች አንድነት በልዩ ሁኔታ የሚያስፈልግበት ወቅት ላይ ነው የምንገኘው። ይህም በተግባራዊ ምላሹ በጥሩ ሁኔታ የሚገኝበት ጊዜ ላይ እንገኛለን። ይህም በማስተባበርና በመምራት ረገድም አመራሩ ቁልፍ ሚናውን መወጣት አለበት። ይህን ከማድረግ አንጻር በተሰማራንበት በተመደብንበት የስራ አካባቢና environment ውስጥ ገብተን እየሰራን ያለ ነው። ስለዚህ በወሳኝ ምዕራፍ ውስጥ ወሳኝ ተልእኮ ላይ ያለንበት ጊዜ ነው ማለት ነው።
ኢትዮጵያን የማንበርከክና ወደ ሌላ ምዕራፍ የማሻገር ጉዳይ ደግሞ ሙሉ አፍሪካና የጥቁር ሕዝቦች ጠቅላላ የማንበርከክና ወደ ሌላ ምዕራፍ የመውሰድ መሆኑን ተገንዝበን መላው ዓለም ላይ ያለው የጥቁር ሕዝቦች አፍሪካውያን ትግሉን እኔ የሚመስለኝ ወደ አፍሪካ ከፍ የማድረግና ወደ ጽናት ጎዳና ውስጥ ወደ ጥንካሬ ጎዳና ውስጥ የማስገባት እርምጃ ብዬ እንጂ የሚወስደው የማንበርከኪያ ብዬ አልወስደውም። በመሆኑም መላ ኢትዮጵያውያን፣ መላ አፍሪካውያን በአጠቃላይ እንዲህ አይነት የሚቃጣብን ጥቃት ላይ ማዕቀቦች ላይ ሳንንበረከክ ትናንት የነበረንን ነጻነት አስከብረን ለልጅ ልጅ ታሪክ እያደረግን የምንሄድበት ምዕራፍ ላይ መሆናችንን ይሄ የጀመርነውን ኢብን ንቅናቄና የእኛን አቋም መግለጫ የነጩ ፖስታ ጎርፍ ወደ አፍሪካም የማሳደግ ደረጃ ላይ ልንሸጋገር እንደምንችል ጭምር ያሉ እና አሜሪካ የመሳሰሉ ሀገሮችም ሌሎች አካላትም ጭምር ሊያውቁ ይገባል የሚል መልእክት ነው ያለኝ።
አመራሩ፣ ነዋሪው፣ ወጣቱ፣ አዛውንቱ፣ ሁሉም ኢትዮጵያውያን በአንድ ልብ በአንድ መንፈስ ሀገሩን መታደግ ይኖርበታል። ለሀገሩ ሕልውና መቆም አለበት። እየተደረገ ነው ያለው። ምናልባት በቅርብ ጊዜ እንዳያችሁት ብዙ ወጣት ወደ መከላከያ ሰራዊት እየተቀላቀለ ነው ያለው። መቀላቀል ብቻ አይደለም፣ መከላከያ ግንባር ድረስ ሂዶ እያገዘ ደጀን ሆኖ እየረዳ ነው ያለው። ይሄ የተቃጣው አደጋ በምስራቅ አፍሪካ ትልቋንና ግዙፏን ኢትዮጵያን ለመበተን ሆን ተብሎ እየተፈጠረ ያለ ጦርነት ነው። ይህንን የውክልና ጦርነት እያካሄደ ያለው ከሃዲ ኃይል ለአንዴና ለመጨረሻ ጊዜ እስኪጠፋ ድረስ ሁሉም ኢትዮጵያውያን በጋራ መቆም አለባቸው። የትኛውም ዓለም አቀፋዊ ጫና ኢትዮጵያውያን ሊንበረከኩለት አይገባም።
ኢትዮጵያ በዓለም አቀፉ ማህበረሰብ ውስጥ ትልቅ አስተዋጽኦ ስታበረክት የቆየች ሀገር ናት በታሪኳ። አሁንም ለዓለም አቀፍ ተቋማት እና ህብረተሰብ ትልቅ ክብር ያላት ሀገር ናት። አሁንም ለወዳጅነት መርህ የምትቆም ሀገር ናት። አሁንም ለዲፕሎማሲ ትርጉም የምትሰጥ ሀገር ናት። ስለዚህ ሀገራትንና ህዝቦችን ኢትዮጵያ እና ኢትዮጵያውያን ያከብራሉ። ዛሬም የሚተላለፈው መልእክት ከዚህ ጋር ትልቅ ትርጉም ያለው መልእክት ነው። እውነታውን እወቁ ነው።